የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር አብረን በዚህ አይነት መልክ ደግሞ ዛሬ እንድንገናኝ እግዚአብሔር ስለረዳን እግዚአብሔርን እጅግ አርጌ አመሰግናለሁ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ደግሞ ዛሬ እንደሚረዳን ተስፋ እናደርጋለን። እግዚአብሔር ድንቅ አምላክ ነው። ክብሩን ይገልጻል፣ ቃሉ ይገለጣል፣ መንፈሱ በእኛ ሕይወት ውስጥ ይሰራል። አስገራሚ ድንቅ ነገሮችን ያደርጋል። ባለፈው ሳምንት ከተማርንበት ከዛ እንቀጥላለን። ዛሬም የሮሜ መጽሐፍ ጥናትን ከሐዋርያው ጳውሎስ መልእክት የጥናት መጽሐፍ ጋር አብረን በማየት አንዳንድ ሀሳቦችን በዳሰሳ መልክ እንመለከታለን። ላለፉት 4 ሳምንታት አራት ፕሮግራሞች ሮሜ ምዕራፍ 1 ከቁጥር 1 እስከ 15 ያለውን አይተን ነበረ። ዛሬ ደግሞ ከምዕራፍ 1 ከቁጥር 16 ጀምሮ ያሉትን ሀሳቦች ቀስ በቀስ እናያቸዋለን። ሳንቸኩል ረጋ ብለን ሀሳቦቹን እየሰበሰብን መሄድ ይገባናል። Audience ኣችን ብዙ ሰዎች የተማሩም ያልተማሩም አዳዲሶችም ስላሉ እንግዲህ ቀስ ብለን ሁሉንም ለመሄድ እንሞክራለን እና ጌታ እየተባረከና እየተመሰገነ ይሁን። ከምዕራፍ 1 እስከ 15 ያለውን አይተናል። ነገር ግን አይኔ ትንሽ ያረፈበት ቦታ አለ። ያችን ቦታ ትንሽ እንነካካና ከዛ በኋላ ወደ ዋናው ሀሳብ እንገባለን ማለት ነው እና ጌታ የተባረከና የተመሰገነ ይሁን። ይህንን ጊዜ እግዚአብሔር ስለሰጠን ስሙ የተባረከና ስሙ የተመሰገነ ይሁን። ወንድሞቼና እህቶቼ፣ በምትችሉት መጠን ለሌሎች share በማድረግ እንድትተባበሩ፣ YouTube ኣችንንም ደግሞ subscribe በማድረግ አብራችሁ እንድትተባበሩ እንጋብዛለን። ይህን በማድረግ ቀጥታ ከ YouTube የሚመጣውን live ወደ እናንተ ይደርሳል ማለት ነው። እግዚአብሔር ስም ብሩክ ይሁን። ጌታ ድንቅ አምላክ ነው። ክቡር አምላክ ይረዳናል እና share እናድርግ። አሁን እኔም share አድርጌዋለሁ። ጌታ ስም የተባረከ ይሁን። Alright። ጥያቄና አንዳንድ ሀሳቦች ካላችሁ መተንተን የሚያስፈልገን ምናልባት አይታችሁ ይህ ነገር ያስፈልጋል የምትሉትን እዛው ላይ ልታደርጉልን ትችላላችሁ። ጌታ የተባረከ ይሁን። ለትምህርታችን እንዲጠቅም ብዬ ትንሽ የሆነች ነገር ጫጭረን በ PowerPoint አድርገን ለማሳየት እንተጋለን። እንግዲህ ጌታ ይረዳናል። እንደዛ ሆኖ አንዳንድ ሀሳቦችን የበለጠ ለማየት እንችላለን። እና የእግዚአብሔር ስም የተባረከ ይሁን። Set up እያደረግኩት ነው። ጌታ የተመሰገነ ይሁን። ትንሽ ደቂቃ ስጡኝ። እግዚአብሔር የተባረከ እና የተመሰገነ ይሁን። Okay.
የእግዚአብሔር ስም የተባረከና የተመሰገነ ይሁን። ጌታ ይባረክ። Screen ኑ ላይ ስለሚታይ አሁን እጀምራለሁ። ባለፈው ጊዜ ስንወያይ ስናጠና የሮሜ መጽሐፍ ሐዋርያ ጳውሎስ ያገለገለበትን የሕይወት እርከን እንደዚሁ ደግሞ ያገለገለበትን የሕይወት ዘይቤ መሰረት የሆነበትን ነገሮች አንዳንድ ነገሮች ስናይ ወንጌል መጀመሪያ ላይ በክርስቶስ ኢየሱስ ወንጌል ይሄ ወንጌል እንዲደርስ መጀመሪያ ያለውን አቋም ነው የምናየው። በይበልጥ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር የተመሰገነ ይሁን ይል ነበረና በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ነፍሱ እግዚአብሔርን ለማገልገል ልቦናውን እግዚአብሔር የወረሰው በእግዚአብሔር ሀሳብና እቅድ የሚመላለስ እንደሆነ እዛ ላይ በስፋት አይተን ነበረ። በዚህም ምክንያት የቤተ ክርስቲያን መጎልመስ፣ የቤተ ክርስቲያን መጽናት እንዴት እንደሚመጣ ሐዋርያው ጳውሎስ ከዛ ቀጥሎ ይናገር ነበረ። ያ ሀሳብ ትንሽ መነካካት ይኖርብናል ብዬ ስላሰብኩ ያንን ሀሳብ ትጸኑ ዘንድ መንፈሳዊ ስጦታ ላካፍላችሁ እነሆ እናፍቃለሁ፣ እርስ በርሳችን እንድንጽናና ብሎ የሚናገረው ቃል እዛ ላይ አለ። እንግዲህ የመጽናት ኃይልና መንገዱን ትንሽ እዛው ላይ ሐዋርያ ጳውሎስ ይናገራል። ይህንን በምናነብበት ጊዜና ይህን በምናጠናበት ጊዜ ሌሎችንም ምዕራፎችን በስፋትና በዛ መነጽር ለመመልከት እንችላለን። ስለዚህ በጣም እየቀለለ ይመጣል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሐዋርያ ጳውሎስ ምን አይነት ጽናት ነበረው? ምን አይነት ለቤተ ክርስቲያን ፍቅር ነበረው? ምን አይነት የእግዚአብሔርን ሐሳብና እቅድ ለክርስቶስ አካል ለማድረስ ምን ያህል ይተጋ ነበረ? እንዴት እነዚህ ነገሮች ሊሆኑ ቻሉ? የሚለውን አሰራሩን እዛው ላይ ሐዋርያ ጳውሎስ አስቀምጦልናል። ግሩም ሰው ነው። የሚደነቅ ሰው ነው። ብዙ ሰዎች ያደንቁታል። በብዙ ቦታዎች ላይ ሐውልቱና ስሙ ተጽፎ ይገኛል። በይበልጥ በአውሮፓና በ South America እና እግዚአብሔር ስም የተባረከ ይሁን። ይህ ሰው ግን እንዴት እንደዚህ አይነት ሕይወት ሊመላለስ ቻለ ብለን በምናስብበት ጊዜ ብዙ ሰዎች የሚያዩት ነገር አይ እሱ እኮ እስከ ሶስተኛው ሰማይ ስለሄደና ብዙ ነገሮች ስለተገለጡለት ነው የሚሉ ሰዎች አሉ። ሐዋርያው እንዲያውም ምንድን ነው የሚለው? ያንን መገለጥ እንዳልታበይበት እንዲያውም እግዚአብሔር እነሆ መውጊያ ሰጠኝ ነው የሚለው። እንደዛ ነው የሚናገረው። ነገር ግን በክርስቶስ ኢየሱስ ያገኘውን ጽናት በብዙ ቦታዎች ሐዋርያው አድምቆ አስምሮበት ይገኛል። ስለዚህም ያንን ሕይወት ያገኘበትን ነገር ልንማር እንችላለን። እንደ ሰው ልማድ እንኳን ብንመላለስ ይላል። በሌላ ቦታ ላይ ደግሞ የኋላዬን እየረሳው ወደፊት ላለው እዘረጋለሁ ይላልና ያዕቆብም እንደዛ ነው የሚለው። እንግዲህ በጣም በእምነታቸው በረቱ የሚባሉ ሰዎች እንደኛ ሰው ነበሩ ብሎ መጽሐፍ ቅዱስ ይናገራል። ነገር ግን ወደዛ ጽናት እንዴት ሊገባ ቻለ? ሐዋርያ ጳውሎስ በኤፌሶን ላይ ምንድን ነው የሚናገረው? ክርስቶስ ኢየሱስ ራስ ነው፣ ቤተ ክርስቲያኑ ደግሞ የእርሱ ሙላቱ ነች በማለት ይናገራል። ስለዚህ ለክርስቶስ አካል የተሰጠ ጽናት ነው። ለክርስቶስ አካል የተሰጠ ኃይል ነው እና ያንን ኃይል እንድንቀበል ከወይኑ ግንድ ጋር ምን ያህል መጣበቅ እንዳለብን የሮሜ መጽሐፍ ያስተምረናል። ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ እንተባበራለን እያለ ነው የሚናገረው። ዮሐንስም ተመሳሳይ ሐሳብ አለው። ኅብረታችን ከአብ ከወልድ ከመንፈስ ቅዱስ ጋር ነው ይልና ይሄ ኅብረት ደግሞ ወደ እናንተ እንዲመጣ ይህንን ነገር አድርጉ ብሎ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። ይህም ደግሞ ከክርስቶስ ኢየሱስ ጋር ኅብረትን አድርጉ እያለ ነው ዮሐንስም የሚናገረው። ብዙ መጥቀስ እንችላለን። እዚህ ቦታ ላይ ስለ ጽናት ግን መጀመሪያ መረዳት ያለብን ነገር አለ። እግዚአብሔር ጽኑ ናችሁ ብሎ በፊቱ የሚያጸድቀው በፊቱ ይሄ ነው ብሎ ያለውን መንገድ መረዳትና ማስተዋል ይገባናል።
ከዛ ውስጥ በጣም ደስ የሚል ሶስት ጥቅሶች አሉ። እነዛን ጥቅሶች ከተናገርኩ በኋላ፣ ያንን ሀሳብ ከጌታ ጋር ከተነጋገርን በኋላ ወደ ዋናው ሀሳብ እንገባለን ማለት ነው። ጌታ የተመሰገነ ይሁን። እስቲ እንጸልይ። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን፣ ስምህን እንወድሳለን። ስምህ የተባረከ የተመሰገነ ይሁን። ቃልህ ድንቅ ነው። መንፈስህ ድንቅ ነው። አንተ ጌታ ሆይ ድንቅ ነህ። በክርስቶስ አካል የምትሠራው ሥራ ድንቅ ነው። አባት ሆይ በጌታ በኢየሱስ ክርስቶስ ስም አእምሮአችን፣ ልቦናችን ጌታ ሆይ ተከፍቶ ያንተን ጽናት ጌታ ሆይ በሕይወታችን ላይ እንድንለማመድ ለክርስቶስ ኢየሱስ እነሆ በክርስቶስ ኢየሱስ የተሰጠውን ጽናት እግዚአብሔር ሆይ በውስጣዊ ሰውነታችን ጠንክረን በፍቅር ተባብረን ጌታ እግዚአብሔር አባት ሆይ ወዳዘጋጀህልን ክብር ጌታ እግዚአብሔር ሆይ እንድንገሰግስ በኢየሱስ ክርስቶስ ስም የልቦና ዓይኖቻችን ጌታ ሆይ ይበራ ዘንድ እጸልያለሁ። ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሚሰሙ ሰዎች ይነሱ ዘንድ እግዚአብሔር ሆይ እነሆ ታላቅ ሰራዊት ሆነው ይቆሙ ዘንድ እነዚህ ጌታ እግዚአብሔር ሆይ አጥንት እነሆ የተለያየባቸው፣ ስጋቸው እነሆ ከአጥንታቸው ገፎ የሄደባቸውን እግዚአብሔር ሆይ ቃል ተናገር ብለህ እንደተናገርክ ጌታ እግዚአብሔር ሆይ ታላቅ እነሆ ሰራዊት ሆነው እንደቆሙ ጌታ እግዚአብሔር አባት ሆይ የቤተ ክርስቲያንን መጽናት መጽናናትን ጌታ እግዚአብሔር ሆይ በቃልህ በኩል ትሰድ ዘንድ ጸልያለሁ። የሚሰሙ ወንድሞችና እህቶች፣ አባቶችና እናቶች ጌታ እግዚአብሔር ሆይ ይህንን ጌታ እግዚአብሔር ሆይ በልባቸው እነሆ ይሳል ዘንድ በልባቸው ውስጥ ጌታ ሆይ ይቀረጽ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ክቡር እግዚአብሔር ሆይ መንፈስህ፣ ቅዱሳን መላእክቶችህ እግዚአብሔር ሆይ ከእኛ ጋር ስላለ ስምህ የተባረከ ይሁን። ድንቅ ነህ፣ ውብ ነህ ጌታ ሆይ እንወድሃለን፣ እናፈቅረሃለን በሕያው ልጅህ በኢየሱስ ክርስቶስ ስም። ሐዋርያው ጳውሎስ ወደ ተሰሎንቄ መልእክት ላይ በምንመጣበት ጊዜ ስለ መጽናት በስፋት የሚናገረው ቃል አለ። የእግዚአብሔር ስም የተባረከ ይሁን። ስለ መጽናት የሚናገረው ቃል አለ። ያንንም ሐሳብ ከዚህ ጋር አብሮ ስለሚሄድ እንመለከተዋለን። እዚሁ ስክሪኑ ላይ ታዩታላችሁ። ምንድን ነው የሚለው እዚህ ቦታ ላይ? የጌታ ስም የተባረከና የተመሰገነ ይሁን። ሁለተኛ ተሰሎንቄ መልእክት የሐዋርያ ጳውሎስ ምዕራፍ 2 ከቁጥር 13 እስከ 17 ያለውን ቃል አነባዋለሁ። እኛ ግን በጌታችን የተወደዳችሁ ወንድሞች ሆይ ሁል ጊዜ ስለ እናንተ እግዚአብሔርን እናመሰግን ዘንድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን ወደ በኩራት መርጧችኋልና። ስለዚህም የጌታችን የኢየሱስ ክርስቶስ ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችሁም ቢሆን ወይም በመልእክታችሁ የተማራችሁትን ወግ ያዙ። ራሱ ጌታችን ኢየሱስ ክርስቶስ የወደደን በጸጋም የዘላለም መጽናናትን በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽኑት፣ በበጎ ሥራና በቃል ሁሉ ያጽኗችሁ የሚል ቃል እዛ ላይ እናያለን። እዚህ ላይ ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ ብሎ በደንብ አድርጎ ለተሰሎንቄ ሰዎች ይናገራል። አንዳንድ ነጥቦች እዛ ላይ highlight አድርጌዋለሁ። በእግዚአብሔር ፊት ጽናት የሚለውን ነገር መጀመሪያ ማወቅ አለብን። በእግዚአብሔር ፊት የሆነው ጽናት፣ በእግዚአብሔር ፊት ብርቱ የተባለ ሰው፣ በእግዚአብሔር ፊት እነሆ ታላቅ ሰው የተባለ ሰው ማን ነው? ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 ጀምሮ አስገራሚ ጥቅስ አለ። ያ ጥቅስ ሁልጊዜም ብናገረው ብናገረው ደስ የሚለኝ ቃል ነው። የእግዚአብሔር ስም የተመሰገነ ይሁን።
እንዲህ ይላል፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደ ተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። እዚህም ቦታ ላይ ከእግዚአብሔር ዘንድ የሆነ ነገር አለ። እግዚአብሔር ብርቱ ብሎ የሚናገረው ነገር አለ። ዓለም ብርቱ ነች ያለውን ነገር እግዚአብሔር ናቀው ይላል። ዓለም ጥበብ አለው ብሎ የተናገረውን ነገር፣ ጽኑ ነው ኃያል ነው የተባለውን ነገር እግዚአብሔር ምን አደረገው? ናቀው ናቀው። እና ከእግዚአብሔር ዘንድ ግን የሆነ ነገር አለ፣ የተደረገ ነገር አለ። ያ ነገር ደግሞ ከእግዚአብሔር ዘንድ የተደረገው ክርስቶስ ኢየሱስ ጽድቃችን፣ ቅድስናችን፣ ቤዛነታችን ነው ካለ በኋላ ከክርስቶስ ሆናችኋል ይላቸዋል። አስገራሚ ቃል ነው። የእግዚአብሔር ስም የተባረከ ብሩክ ይሁን። አባታችን ድንቅ አምላክ ነው። ምን እያለን ነው? ክርስቶስ ኢየሱስ ነው ብርታት የሆነው። ክርስቶስ ኢየሱስ ነው ጽናት የሆነው። በእግዚአብሔር ፊት ቅድስናና ጽድቅ ነገር በእግዚአብሔር ፊት ተብሎ የሚመዘነው፣ ሲመዘን ደግሞ ክብደት የተሰጠው ኢየሱስ ክርስቶስ ነው ይላቸዋል። ይህ ብቻ አይደለም። ከክርስቶስ ደግሞ ጋር በመሆናችሁ በእምነት ከእሱ ጋር በመጣበቃችሁና በመተባበራችሁ በክርስቶስ ኢየሱስ ደግሞ እናንተም ሆናችኋል። በእግዚአብሔር ፊት እነሆ ጽድቅና ቅድስና የተባለው ነገር፣ ያለ ነቀፋ የተባለው ነገር፣ ጽናት ሆኖ እነሆ እንደ ምሰሶ ያቆመን ነገር ይህ ነው ይለዋል ሐዋርያው ጳውሎስ። በኤፌሶንም ላይ እንደዚህ ነው የሚለው፣ እግዚአብሔር ይሄንን ነገር እኮ ሰጣችሁ፣ ባረካችሁ ይላቸዋል። እናንተ ጽኑዓን ናችሁ፣ እናንተ ጽኑዓንና ኃያላን ናችሁ እያለ ነው የሚናገረው። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ዓለም ሳይፈጠር በፊቱ ይላል ቅዱሳንና ያለ ነውር በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን ይላል። እንግዲያውስ ሐዋርያው ለተሰሎንቄ እንደዚሁ ነው ተመሳሳይ የሚናገረው፣ በእግዚአብሔር ፊት ይለዋል። ሮሜን በምናጠናበት ጊዜ ወደፊት ስናየው ሮሜ ምዕራፍ 5 ላይ ስንመጣ በእግዚአብሔር ፊት እነሆ መግባትን አግኝተናል። በእግዚአብሔር ፊት ሙሉ ሰው መሆንን አግኝተናል። በእግዚአብሔር ፊት ፍጹምና ንጹሕ ሰው መሆንን አግኝተናል። በእግዚአብሔር ፊት ቅዱስና ያለ ነውር መሆናችንን አግኝተናል። የቆምነው ጸጋ ነው ብሎ ሐዋርያው ይናገራል። ወደዚህ ወደ ቆምንበት በእምነት መግባትን አገኘን ይለዋል። የቆምንበት እግዚአብሔር ያለበሰን የክርስቶስ ኢየሱስ ልብስ ነው። የእግዚአብሔር ስም የተባረከ ይሁን። እንግዲያውስ እግዚአብሔር እነሆ ያጸናን መንገድ በምናይበት ጊዜ ብሉይ ኪዳን ላይ በምንሄድበት ጊዜ ነጩን ልብስ ብሎ ይናገረዋል። በይበልጥ በኢሳይያስ ላይ በነቢያቶች መጽሐፍቶች ላይ በምናጠናበት ጊዜ ያንን ነጭ ልብስ እግዚአብሔር ለቤተ ክርስቲያን ለእስራኤል እንደሰጣት የሚናገር መልእክት አለው። ወደ አዲስ ኪዳን በምንመጣበት ጊዜ ደግሞ ክርስቶስ ኢየሱስን ልበሱት እያለ ያንን ጽድቅና ቅድስና በእግዚአብሔር ፊት የሚያቆመንን ጽናትና ጉልበት የሚሆነንን የእግዚአብሔርን ጸጋ ይነግረናል። ስሙ የተመሰገነ ይሁን። እግዚአብሔር ወገኖች ሆይ በዚህ መንገድ ነበረ ጽናትን የከፈተው። ይሄንን ጽናት ነው የተቀበለው፣ የክርስቶስ ኢየሱስ ጽናት፣ የክርስቶስ ኢየሱስ የወይን ግንድ መሆን፣ ያ ብርታት፣ ያ ጽናት ወንድሞቼና እህቶቼ ለእኔና ለእናንተ ቅርንጫፍ ለሆን ሰዎች እግዚአብሔር ያዘጋጀው ነገር ነው። ይሄንን ጽናት እነሆ ሐዋርያ ጳውሎስ ላካፍላችሁ እመጣለሁ እያለ ነው። በመካከላችሁ በምገኝበት ጊዜ ድፍረት የሚሆነኝ ነገር ይሄ ነው።
የምሞላበት በእግዚአብሔር ክብር ተሞልቼ ወደ እናንተ ስመጣ ይሄንን ነው እየተናገርኩ እያለ ነው ያለው። የእግዚአብሔር ስም የተመሰገነ ይሁን። አብርሃምን እግዚአብሔር አንድ ቀን ጠራውና እኔ ኤልሻዳይ አምላክ ነኝና በፊቴ ተመላለስ፣ እለፍ፣ ሂድ፣ አሸንፍ፣ ግዛ። ነገሮችን ሁሉ ሲመለከተው እግዚአብሔር በራሱ ኃይል ይህንን ነገር አደርጋለሁ አለ። እግዚአብሔር እነሆ በአብርሃም ጋር ቃል ኪዳን ገባ። በዛ ቃል ኪዳን ውስጥ አብርሃም እነሆ የተስፋ ቃሉን ሁሉ እንዲጨብጥና እንዲመላለስ አደረገው። የእግዚአብሔር ስም ብሩክ ይሁን። በእውነት እየባረኩ እባርክሃለሁ፣ እያበዛው አበዛሃለሁ አለው። አያችሁ፣ የአብርሃም ጽናት እግዚአብሔር ራሱ ነበር። ስለዚህም የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ለእኛስ እነሆ ጽናታችን እነሆ ክርስቶስ ኢየሱስ ጽድቃችንና ቤዛነታችን በእግዚአብሔር ፊት መቆማችን በእግዚአብሔር ፊት መግባታችን ምክንያት ሆነልን ማለት ነው። የእግዚአብሔር ስም ብሩክ ይሁን፣ ስሙ የተመሰገነ ይሁን። እና በአባታችን ፊት የሚለውን እዛ ላይ ስናይ ከዛ ጋር አብሮ ደግሞ በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ ይለዋል። አያችሁ እንግዲያውስ ቅድስና ምሰሶውና ግንዱ ኢየሱስ ክርስቶስ ነው። ቅድስና ደግሞ በሕይወታችን እንዲገለጥ የሚያደርገው ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስና በቃሉ ምክንያት እንደሆነ እዚህ ላይ ልንመለከት እንችላለን። አሁን ሐዋርያው ጳውሎስ ቅድስናና ነቀፋ የሌለን እንደሆንን ያደረገው በክርስቶስ ኢየሱስ ነው ካለ በኋላ ይሄንን የሚያደርግበት መንገድና አካሄድ እግዚአብሔር ልቦናችንን በመቀየር ነው። ድንጋዩን ልብ በማውጣትና ስጋውን ልብ በመስጠት እንደ እግዚአብሔር ምሳሌ የሆነውን አዲሱን ሰው በመልበስ የሚያደርግበት መንገድ ነው። በዛም አዲሱ ሰው ደግሞ የክርስቶስ ኢየሱስ ምሳሌን የተሸከመ በዛ የተወረሰ ሕይወት ያለው ሰው ነው። አዲስ ፍጥረት ስንሆን ያንን ነው የሚያሳየው። የእግዚአብሔርን ቅድስናና የእግዚአብሔርን ጽድቅ እነሆ የሚለብስ ሰው አለ። ያ አዲሱ ፍጥረት እንደሆነ መጽሐፍ ቅዱስ ይናገራል። ይህንን ለማድረግ ጌታችን ኢየሱስ ክርስቶስ መጀመሪያ ወደ መስቀል ሞት ሄደ። ስሙ የተባረከ ይሁን። ከመስቀል ሞት እነሆ እኛን በዛ ዋጋ ከከፈለ በኋላ እንደዚሁ ከእሱ ጋር በሕይወት እንድንኖር ከክርስቶስ ኢየሱስ ጋር እነሆ በእምነት በኩል አስነሳን። ስሙ የተባረከ ይሁን። ቆላስያስ ምዕራፍ 3 ቁጥር 9 10 ላይ በምናይበት ጊዜ እርስ ምን ይላል? የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። የፈጠረውን ምሳሌ እያለ ነው የሚናገረው። የጌታ ስም የተባረከ ይሁን። እንግዲህ እግዚአብሔር አዲስ ፍጥረት በሚያደርገን ጊዜ ክርስቶስን በውስጣችን እነሆ አስቀመጠ። የክርስቶስን ሕይወት እንድንካፈል እግዚአብሔር አደረገልን ማለት ነው። ስለዚህ ቅድስና ወንድሞቼና እህቶቼ ፍሬ ነው። የእግዚአብሔር ስም የተመሰገነ ይሁን። የመንፈስ ፍሬ ውስጥም ራሱ ይገኛል። ከፍቅር የሚወጣ ጉዳይ ነው። እግዚአብሔር ስለወደደን እግዚአብሔር ልጁ ኢየሱስ ክርስቶስን በውስጣችን አስቀምጦ ክርስቶስ ኢየሱስ በእምነት በሕይወታችን እንዲኖር አደረገ። አሁን እኔና እናንተ የምንኖርበት ኑሮ እግዚአብሔር ስለወደደን በወደደን በሱ ነው ፍቅር ላይ የተመሰረተ ስለሆነ ከዛ እነሆ በፍቅር እነሆ የምንኖርበት ሕይወት ስለሆነ ከዛ ውስጥ የሚወጣ ቅድስና አለ። ከዛ ውስጥ የሚወጣ ነቀፋ የሌለበት ሕይወት አለ ማለት ነው። ይሄ ነው የሚናገረው ነቀፋ የሌለበት ሕይወት። የእግዚአብሔር ስም የተባረከ። ከየት ይወጣል? ከውስጥ ይወጣል። ከየት? እግዚአብሔር ልባችንን በፍቅር ስላጥለቀለቀው፣ በክርስቶስ ኢየሱስ ፍቅር እነሆ ስለሞላው። ስለዚህ ወንድሞችና እህቶቼ ሐዋርያው ጳውሎስ እዚሁ ቦታ ላይ እንደሚናገረው እግዚአብሔር መጽናናትን በልባችን ውስጥ እንዳፈሰሰው ያንን ልባችንን ደግሞ እግዚአብሔር እየነካ ከትናንት ዛሬ መንፈሳችንን እያሰፋ ውስጣዊ ሰውነታችንን እነሆ አእምሯችንና ነፍሳችንን እነሆ እየገዛ እግዚአብሔር ወገኖች ሆይ በቅድስና እንድንኖር ያደርገናል ማለት ነው። የእግዚአብሔርን ቅድስና ልክ በእግዚአብሔር ጸጋና ኃይል ተሞልተን የምናደርገው ነገር ነው። መጽሐፍ ቅዱስ ያንን ነው የሚናገረው። ሮሜ ምዕራፍ 8 ላይ ወደፊት ስንመጣ ለሰው ያልተቻለውን ይለዋል። አያችሁ፣ ለሰው ያልተቻለውን ብቻ አይደለም፣ ለሕግ ያልተቻለውን ብሎ ደግሞ ሮሜ ምዕራፍ 7 ላይ ደግሞ ይናገራል። ያ ብቻ አይደለም፣ ሰው በእውቀቱና በማስተዋሉ በጥበቡ ያልቻለውን ነገር እግዚአብሔር ደግሞ ምን አደረገ? እንዲቻል አደረገ። በፊቱ ሲያየን ቅዱሳንና ያለ ነውር በጽናት የተሞላን ሰዎች፣ ሙሉ ሰዎች እንድንሆን የማድረግን ብቃት እግዚአብሔር አደረገ፣ እያደረገም ነው። ስሙ የተመሰገነ ይሁን። ልባችንን በፍቅር እያጥለቀለቀው ነው። ልባችንን ገዛው፣ ልባችንን በፍቅር እያጥለቀለቀው ነው። ክርስቶስ ኢየሱስ ሁል ጊዜ በልባችን በእምነት እየኖረ ልባችንን በፍቅር ሲነካው ወገኖች ሆይ ቅዱስና እነሆ ኃጢአትና ነቀፋ ያለውን ነገር ሁሉ መተው እንችላለን። ነቀፋ ያለውን ነገሮች ሁሉ አድርግ አታድርግ ከሚለው ባሻገር ያለውን ሕይወት መኖር እንችላለን ማለት ነው። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር እነሆ ማረከን። እግዚአብሔር ስም የተመሰገነ ይሁን። እዛው ላይ ተሰሎንቄ ላይ ማየት እንችላለን። ይሄን ቃል ልቤ ላይ በጣም ትንሽ ስለነካኝ ነው የማካፍላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እስከ 24 ላይ እንደዚህ የሚል ቃል አለ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን በጌታ ቀን ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል ይላል። ምን እያለ ነው እዚህ ቦታ ላይ? እግዚአብሔር ራሱ መቀደስ ይችላል። አያችሁ፣ ግርዘትን የሰጠን በፊልጵስዩስ ላይ ሲናገር እነሆ በመንፈስ የሆነ ግርዘትን ሰጠን ይላል። ቅድስናን መንገድ እግዚአብሔር የሠራው ይሄንን ነው። እግዚአብሔር በመስቀሉ እነሆ ገረዘን ይላል። ኃጢአትን ጠረቀ ይላል። አሮጌውን ሰው እዛ ቦታ ላይ ጠረቀው ይላል። የእግዚአብሔር ኃይል ይህንን አደረገ ይላል። ስሙ የተመሰገነ ይሁን። በመንፈስ የሆነ መገረዝን አገኘን። እግዚአብሔር መንፈሳችንን እነሆ ገዛው፣ ወረሰው። አዲስ ፍጥረት በምንሆንበት ጊዜ እግዚአብሔር ያደረገው ይህንን ነገር ነው። አሁንም እግዚአብሔር የታመነ ስራውን ይሰራል። ክብር ለእግዚአብሔር ይሁን። የታመነ አምላክ ነው። እርሱም ደግሞ ይሄንን ያደርገዋል። በሕይወታችሁ ውስጥ ይሄንን ያደርገዋል። በጌልጌላ ድሮ በብሉይ ኪዳን ተገርዘው ነበር። አሁን ደግሞ ጌታ አስገራሚ ነገር በክርስቶስ ኢየሱስ በመንፈስ የሆነ መገረዝን ጀመረ። በመንፈስ የሆነ ስራውን እየሰራ ነው። ሮሜ ምዕራፍ 8 ላይ ወደፊት ስንመጣበታለን። በመንፈስ እነሆ የሰውነትን ስራ ብትገድሉ በእውነት በሕይወት ትኖራላችሁ ይላል ሐዋርያው ጳውሎስ። ድንቅ ቃል እዛም ቦታ ላይ አለ። ምን እያለ ነው? ውስጣችሁን፣ ነፍሳችሁን፣ ስጋችሁን የሰውነትን ስራ ሲል የሰውን ነፍስን መንፈስና ስጋን በሙሉ የሚያካትት ቃል ነው። ምን እያለ ነው? እግዚአብሔር ልባችሁን እንደወረሰ እግዚአብሔር ነፍሳችሁንና ስጋችሁንም ደግሞ ይገዛዋል። የእግዚአብሔር ቅዱስ ቤተ መቅደስ ናችሁ። የእግዚአብሔር አእምሮና ልብ ደግሞ በነፍሳችሁ ላይ ይገዛል እያለ ነው። ትዝ ይላችሁ እንደሆነ አንደኛ ቆሮንቶስ ላይ ምዕራፍ 3 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላቸዋል። እንዴት ነው የሆነው? ያ የሆነበት ምክንያት ከፍቅር የተነሳ እግዚአብሔር ልቦናችንን ስለገዛ፣ እንግዲያውስ ለእግዚአብሔር ቅዱስ መስዋዕት አድርገን ሰውነታችንን ማቅረብ ስለምንችል፣ ያ ሰውነት የሚለው ነፍስ መንፈስና ስጋንም በሙሉ ስለሚያጠቃልል፣ እንግዲያውስ ውስጣዊ ሰውነታችንን እግዚአብሔር ስለለወጠ መለወጥ የማይቻለውን ነገር ድንጋዩን የሆነውን ነገር እግዚአብሔር እነሆ ሰብሮና አዲስ ፍጥረት ስላደረገን፣ እንግዲያውስ አሁን በዚህ ጽናት፣ በዚህ የቅድስና ኃይል፣ በዚህ እነሆ የጽድቅ ኃይል መሄድ ትችላላችሁ እያለ ነው። ስሙ የተመሰገነ ይሁን።
ሐዋርያው ጳውሎስ እዛው ላይ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንግዲያውስ ይላል፣ ቁጥር 13 ላይ ቅድም ያነበብኩት እንደዚህ ነው የሚለው፣ እግዚአብሔር በመንፈስ መቀደስን እውነትንም በማመን ለመዳን ብሎ ሐዋርያው እንደሚናገረው፣ የኢየሱስ ክርስቶስን ክብር ለማግኘት ብሎ እንደሚናገረው እስቲ ተመልከቱት። ከዛ በኋላ እግዚአብሔር ምን ይላል ደግሞ? ስለወደደን ይልና የዘላለም መጽናናትን እነሆ በበጎ ተስፋ ቃል ስለሰጠን እርሱም ክርስቶስ ነው። እግዚአብሔር ራሱ እነሆ ልባችሁን ያጽናኑት እና በእግዚአብሔር ቃልና እንደዚሁ ደግሞ በበጎ ሥራ እግዚአብሔር ያጸናችኋል የሚል ሐሳብ አለው። ምን እየተናገረ ነው? እዚህ ቦታ ላይ ትንሽ መተንተን ሊኖርብን ይችላል። የጌታ ስም የተመሰገነ ይሁን። አንደኛ እዚህ ቦታ ላይ ምንድን ነው የሚለው? የእግዚአብሔር ክብር የሆነው ክርስቶስ ኢየሱስ ተሰጥቷችኋል ነው የሚለው። ይህ የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ደግሞ በመንፈስ የሆነ ስራን ይሰራል እያለ ነው። እንዴት ነው የሚሰራው ይህንን ስራ? በእምነት በኩል እግዚአብሔር ይህንን ስራ ይሰራል። እዛው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 11 ላይ ደግሞ የእምነትን ስራ በኃይል ይፈጽም ዘንድ ይለዋል። አያችሁ፣ እንግዲያውስ እግዚአብሔር የታመነ ነው። የታመነ አምላክ ደግሞ ክርስቶስ ኢየሱስን ሰጠን። ክርስቶስ ኢየሱስ ለእኛ ጽድቃችንና ቅድስናችን ሆነ። በዚህ ትልቅ መጽናናትና ጉልበት ሆነልን። እግዚአብሔር ያጸናን መንገድ ይሄ ነው ብሎ ከተናገረ በኋላ ኢየሱስ ክርስቶስ እነሆ በእምነት በኩል በእኛ እነሆ ይህንን ስራ በኃይል ይሰራዋል ይላል። በኃይል የሚለው ቃል ምንድን ነው የሚያሳየው? በመንፈስ ቅዱስ ይሰራዋል የሚል ነው። ስሙ የተመሰገነ ይሁን። ኃይላችን ጌታ መንፈስ ቅዱስ ስለሆነ ነው። ስለዚህ እግዚአብሔር በበጎ ሥራ እንድንጸና ያደርገናል፣ እንደገና ደግሞ በቃሉ እንድንጸና ያደርገናል ብሎ ሐዋርያው ጳውሎስ ይናገራል። የመጨረሻው እዚሁ ሐሳብ ላይ ለመናገር የምፈልገው ነገር ግን ይላል ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 3 ላይ እንደዚህ ይላል፣ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይላል። የምናዛችሁን አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ጌታም ይላል እዛ ላይ ወደ እግዚአብሔር ፍቅር ወደ ኢየሱስ ክርስቶስ ልባችሁን ያቅናው ይለዋል። ጥሩ ቃል ነው፣ ግሩም ቃል ነው። ይሄ ከዚህ ከምንማረው የሮሜ ሐሳብ ጋር አብሮ ይሄዳል። የእግዚአብሔር ስም የተባረከ ይሁን። ምን እያለ ነው? ከክፉ የሚጠብቃችሁ መንገድ እግዚአብሔር ይሄ ነው። አንደኛ ለጽናታችሁ እግዚአብሔር ከክፋት እነሆ ይጠብቃችኋል እያለ ይናገራል። ትዝ ይላችሁ እንደሆነ መጽሐፍ ቅዱስ ላይ በምናጠናበት ጊዜ፣ ብሉይ ኪዳን ላይ በምናጠናበት ጊዜ እግዚአብሔር ቤተ ክርስቲያንን እነሆ የቅዱሳንን ኅብረት እስራኤልን እንዴት ጠበቃት ብለን በምናስብበት ጊዜ፣ ጽናቷን ይዛ እንድትቆም እግዚአብሔር እንዴት አደረገ በምንልበት ጊዜ ትንሽ ምሳሌዎች አሉ። ለምሳሌ የዳዊትና የናታንን ሕይወት በምናይበት ጊዜ እግዚአብሔር ዳዊትን እንዴት አጸናው፣ በሚመጣበት ፈተናና ችግሮች በሙሉ እንዴት አጸናው በምንልበት ጊዜ እግዚአብሔር የሚወደውን ሰው ዮናታንን ሰጠው። ስሙ የተመሰገነ ይሁን። ከሳኦል እግዚአብሔር እንዲጠብቀው ያደረገው የናታን ልብ እነሆ ተነደፈ በዳዊት ሕይወት። ስሙ ብሩክ የተሆነ የእግዚአብሔር ስም የተባረከ ይሁን። በወደ አዲስ ኪዳን ላይ ስንመጣ አንደኛ ዮሐንስ በጣም በጣም ግርም የሚል ቃል አለ። እግዚአብሔር ከክፉ ይጠብቃችሁ ይልና ዮሐንስ እርስ በርሳችሁ እኮ ብትዋደዱ ያ ፍቅር ፍሎ ቢያደርግ በመካከላችሁ እነሆ እግዚአብሔር በእናንተ መካከል ይኖራል። ምን እያለ ነው? እግዚአብሔር በእናንተ መካከል በሚኖርበት ጊዜ እነሆ ከክፉ ነገር ትጠበቃላችሁ ነው የሚለው። እንግዲያውስ እግዚአብሔርን የሚያመጣው መንገድ በእኛ ውስጥ የፈሰሰው የእግዚአብሔር ፍቅር በእምነት ሕያው ሆኖ ሲሰራ ማለት ነው። ስሙ የተመሰገነ ይሁን። ከክፉ እንዲጠብቃችሁ ማለት ይህንን ነው። ጌታ የተመሰገነ ይሁን። አያችሁ፣ ክርስቶስ ኢየሱስ ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ነች። እግዚአብሔር የሚሰራበት መንገድ ይሄ ነው ፍቅር ነው። ስሙ የተመሰገነ ይሁን። ከፍቅር የሚወጣ እምነት ወገኖች ሆይ ለእኛ shield ነው፣ ጋሻ ነው። ኤፌሶን ላይ እንደሚናገረው ጋሻ፣ የእምነት ጋሻ ነው። ይህ ነገር ወገኖች ሆይ ምን እያስተማረን ነው? አንድ እምነት ነው ያለን። በክርስቶስ አካል ውስጥ አንድ ጋሻ ነው ያለን። ያ ጋሻ በሚኖርበት ጊዜ ቅዱሳን ከክፉ ይጠበቃሉ። እግዚአብሔር በመካከላችን አለ። የቤተ ክርስቲያን መጽናት በዛ መንገድ ላይ ይሆናል። ሐዋርያው ይሄንን በሮሜ ምዕራፍ 13፣ 14፣ 15 ላይ በሚገርም መንገድ ነው የሚናገረው። ይሄን ነው ለካ የደከመውን ወንድምህን ጠብቀው፣ ለወንድምህ ዘበኛ ነህ፣ ለወንድምህ አንተ ጋሻና ጦር ነህ እያለ የሚናገርበት ምክንያት ይሄ ነው። እግዚአብሔር ወገኖች ሆይ ስለወደደን ያ ፍቅር በመካከላችን ላይ በሚገለጥበት ጊዜ፣ ያ የእግዚአብሔር እውነት በሚገለጥበት ጊዜ እርስ በርሳችን ወገኖች ሆይ መጽናናትና መተናነጽ ይሆንልናል። አንድ ጋሻ ነው ያለው። የእግዚአብሔር ስም የተመሰገነ ይሁን። የእምነት ጋሻ ነው ያለው። የጠላትን ጦር በሚወረወርበት ጊዜ፣ ፍላጻው በሚመጣበት ጊዜ የሚይዘን አንድ እምነት ነው። ያም ክርስቶስ ኢየሱስ ጋር ሞተናል። ከክርስቶስ ኢየሱስ ጋር ተነስተናል። ሰውን በክርስቶስ ኢየሱስ እናየዋለን። እነሆ ወንድሞቻችንን እነሆ እንጠብቃለን። በፍቅር ወገኖች ሆይ እንሸፈናለን። ለዚህ ነው ሐዋርያው ጳውሎስ ኢየሱስን ልበሱ እያለ ከዛ ሲቀጥል ደግሞ እነሆ ፍቅርን ልበሱት እያለ ቆላስያስ ላይ የሚናገረው። የእግዚአብሔር ስም የተባረከ ይሁን። ያ ከክፉ መጠበቅ ቤተ ክርስቲያንን ይጠብቃታል፣ አካሏን ይጠብቃታል። እግዚአብሔር በመካከላችን እንዲኖር ያደርገዋል። ስሙ የተባረከ ይሁን። የወንድሞቻችን መጠበቅ በቅድስናና ያለ ነቀፋ በእግዚአብሔር ፊት መቆም ወንድሞች ሆይ እግዚአብሔር የሚያደርግበት መንገድ ያ ነው። ክርስቶስ ራስ ነው። ራስ ትእዛዝና ስልጣንን ይሰጣል። ራስ እነሆ መደረግ ያለበትን ነገር ያደርጋል። ራስ ወገኖቹ ያንን ነው የሚያደርገው። ኃያላንና ስልጣናትን ገፎ እንደሚለው ቆላስያስ ላይ ማድረግ የሚችለውን ክርስቶስ ኢየሱስ ክርስቶስ አደረገ። እዚህ ቦታ ላይ የእግዚአብሔር ስም የተመሰገነ ይሁን። ኃጢአትን እነሆ በመስቀል ላይ ምን አደረገው ይላል? ቸነከረው። የዕዳን ጽሕፈት በሙሉ ምን አደረገ ይላል? እነሆ ደመሰሰው ይላል። የእግዚአብሔር ስም የተመሰገነ ይሁን። የአጋንንትን አሰራር የጠላትን ሥራ በሙሉ እነሆ አሸነፈ ይላል። ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ እኔ ዓለምን አሸንፌዋለሁ ይላቸዋል። እንግዲያውስ ከክፋት እንድንጠበቅ ወገኖች ሆይ ሐዋርያ ጳውሎስ እጋደላለሁ የሚለው ቃል አለ ለቤተ ክርስቲያን። ምን እያለ ነው? በፍቅር ተባብረው ወደ መረዳትና ወደ ማስተዋል ባለጠግነት ይደርሱ ዘንድ የሚል ቃል አለ። ግሩም ቃል። እንግዲህ ወንድሞቼ ልቤ ላይ ይሄ ነገር ስላለ ነው። በልባችን ወገኖች ሆይ እርስ በርሳችን እንድንጽናና፣ እግዚአብሔር በሚሰጠን መጽናናት እርስ በርሳችን እንድንጽናና ሐዋርያ ጳውሎስ ምዕራፍ 1 ከቁጥር 13፣ 14፣ 15 ከ11 ጀምሮ በምናይበት ጊዜ ይሄንን ነው የሚናገረው። በመንፈሴ እያገለገልኩ ቤተ ክርስቲያን እንድትጽናና በእግዚአብሔር ፊት ቅዱስና ያለ ነውር እንድትሆን እነሆ የበኩሌን ድርሻ እያደረግኩ ነኝ እያለ ነው። ወንድሞቼና እህቶቼ እግዚአብሔር ለወንድሞቻችን መጽናናት ምክንያት ያድርገን። ክርስትና ተረት ተረት አይደለም። ክርስትና የሚጨበጥ የሚዳሰስ የሚታይ ነገር ነው። ስሙ የተመሰገነ ይሁን። እግዚአብሔር ይሄንን ደግሞ በአካሏ ውስጥ በክርስቶስ ኢየሱስ የሚሰራው ሥራ እንደሆነ ልናይ እንችላለን። የጌታ ስም የተመሰገነ ይሁን። ከዛ በኋላ እንግዲህ አንዳንድ ሐሳቦችን ከቁጥር 16 ጀምሮ ያለውን እንመለከታለን። ጌታ የተባረከና የተመሰገነ ይሁን። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑት ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚል ቃል አለ። ጌታ የተባረከ ይሁን። ይሄንን ቃል ትንሽ አይተን ለዛሬ እንጨርሳለን። ሐዋርያ ጳውሎስ እዚህ ላይ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑት ሁሉ የእግዚአብሔር ኃይል ለማዳን ነውና የሚለውን ሐሳቦች እናያለን። መጀመሪያ በወንጌል የሚለውን፣ ከዛ አላፍርም የሚለውን፣ ከዛ በኋላ ለሚያምኑ ሁሉ የሚል አለ፣ የእግዚአብሔር ኃይል የሚል አለ፣ ለማዳን የሚለውን ሐሳብ ማየት ተገቢ ነውና እነዚህ አካባቢዎች ላይ ትንሽ እንሽከረከራለን። ጌታ የተመሰገነ ይሁን። ወንጌል የሚለውን ቃል መጀመሪያ አይተነው ነበር ምዕራፍ 1 ላይ። ዊሊያም ገርናል የሚባል ሰው በሚጽፍበት ጊዜ አስገራሚ አባባል አየው እዛ ላይ። ወንጌል ማለት ይላል መንፈስ ቅዱስ ወደ ሰው ልብ ውስጥ በድል የሚገባበት ሰረገላ ነው ይላል። ግሩም ቃል። መኃልየ ላይ እንደሚናገረው ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ ትላለች ያቺ ቤተ ክርስቲያን። ወደ ክርስቶስ ኅብረት እንደገባች የሚያሳይ ነው። የጸጋ ሕይወት ወደ ምሕረት ዘመን እንደገባ ቤተ ክርስቲያን የሚያሳይ መልእክት ነው ያለው። ወንጌል ወገኖቼና እህቶቼ ወደ ላይ የሚያነሳ፣ የቲየር ትርጉም ይህንን ነው የሚናገረው። ስለ እግዚአብሔር ኃይል ሲናገር ወደ ላይ የሚያነሳ፣ የሰዎችን ሕይወት የሚለውጥ፣ የትንሣኤው ሕይወት በመባል የሚገለጥ፣ የሕይወት መንፈስ ተብሎ የሚገለጥ፣ እነሆ በከፍተኛው ስፍራ ላይ የሚገኝ ሕይወት ተብሎ እንደሚገለጥ፣ የላይኛው ስፍራ ብሎ ደግሞ ዳዊት እንደሚናገረው፣ እነሆ በላይኛው መንገድ የሚሄድ ብሎ ሐዋርያው ዳዊት እንደተናገረው የሚነገር ቃል እንደሆነ ልናስተውል ይገባል። የጌታ ስም የተመሰገነ ይሁን። ስለ ወንጌል ብዙ ሐሳቦችን እዛ ላይ ስለተናገርን እዚህ ላይ ብዙ ማየት አያስፈልገንም። ነገር ግን ወንጌል የእግዚአብሔር ኃይል ነው የሚለውን ቃል የቲየር ትርጉም የተናገረው ማየት እንችላለን። ሞሪስ የሚባል ትልቅ የሮሜ መጽሐፍ ያጠና ሰው ከእሱ ጋር አብሮ ያለውን እዚህ ቦታ ላይ እናያለን። ወንጌል ራሳቸውን እንዲያነሱ ለሰው የሚሰጥ ምክር አይደለም፣ የሚያነሳቸው ኃይል ነው እንጂ። ጳውሎስ ወንጌል ኃይል ያመጣል አይደለም እያለ ያለው ራሱ ኃያል ነው፣ ኃይል ነው እንጂ፣ ያውም እግዚአብሔር የሁሉን የሚችለው ኃይል ብሎ ይናገረዋል። የእግዚአብሔር ስም የተመሰገነ ይሁን። እዚህ ቦታ ላይ እንደምናየው ወንጌል የእግዚአብሔር ስም የተመሰገነ ይሁን። ወንጌል ሰዎች ራሳቸውን የሚያከብሩበት የራሳቸውን ሕይወት የሚገልጡበት ሳይሆን ወንጌል ክርስቶስ ኢየሱስ በራሳቸው ሕይወት ውስጥ ተገልጦ ለእግዚአብሔር የክብርና የምስጋና እነሆ ዘውድ ምክንያቶች የሚሆኑ ሰዎችን መፍጠር ነው። ስሙ የተባረከና የተመሰገነ ይሁን። ይሄ ነው የሆነው። የእግዚአብሔር ስም የተመሰገነ ይሁን። ወንጌል ሰዎችን ከሞት ያድናል። ከሞት ማዳን ብቻ አይደለም፣ ከክርስቶስ ኢየሱስ ጋር አብረው እንዲካፈሉ እነሆ ያለፈውን ኃጢአት፣ የአሁኑን ኃጢአት፣ የወደፊቱን ኃጢአት ያነሳል። ጻድቅ ያደርጋቸዋል፣ ቅዱስ ያደርጋቸዋል። ይህ ብቻ አይደለም፣ በዛ የቅድስና እርከን እንዲኖሩ ጉልበትና አቅም ይሆንላቸዋል። ኪዳኑ ወገኖች ሆይ የሚያሳየን ይሄ ነው። በወንጌል የተሰጠን ኪዳን ይሄ ነው። ኢየሱስ ክርስቶስ ደግሞ ለዚህ መካከለኛ ሆነ። ስሙ የተባረከ ይሁን። ለሸሸን ለኛ ብርቱ መጽናናት የሆንልን ዘንድ በቃለ መሐላው መካከል ገባ ይላል የዕብራዊ ጸሐፊ። ሸሸን፣ ደካሞች ነን፣ ብርታት የለንም ብለን ሸሸን። ልንደገፈው የሚገባ የሕይወታችን ምሰሶና መሰረት የሆነ ነገር አለ ብለን ሸሸን። የእግዚአብሔር ኃይል ይረዳናል ብለን ሸሸን። የእግዚአብሔር አቅምና ጉልበት ያደርገዋል ብለን ሸሸን። ወንድሞቼ፣ የእግዚአብሔር ማንነት፣ የእግዚአብሔር እጅና ጣት ይህችን ነገር ታደርጋለች ብለን ሸሸን። ከዓለም የሚጠብቀን፣ እነሆ ከክፉ ነገር የሚጠብቀን፣ ለእግዚአብሔር ሙሽራ አድርጎ ሊያቆመን የሚችለው ወንጌል ነው ብለን ወገኖች ሆይ፣ እርሱም ክርስቶስ ኢየሱስ የእግዚአብሔር ኃይልና ጥበብ፣ የእግዚአብሔር ቅድስናና ጽድቅ መቤዠታችን እርሱ ሆነ። በእርሱ እንሆናለን ብለን ሸሸን። በእርግጥም እግዚአብሔር ሆናችኋል ብሎ አወጀ። ስሙ የተመሰገነ ይሁን። ይሄን ነው የሆነው። ወደ ክርስቶስ ኢየሱስ በምናይበት ጊዜ የዕብራዊ ጸሐፊ እነሆ ለእኛ ብርቱ መጽናናን ይሆን ዘንድ በመጋረጃው በኩል ክርስቶስ ኢየሱስ እነሆ አለፈ። ጌታ የተመሰገነ ይሁን። እርሱም ጽኑና ብርቱ የሆነ ነው ይላል። ስለ እኛ የታየ እነሆ እሱ እነሆ ወደ ሰማያት በአብ ቀኝ ተቀመጠ ብሎ ይናገራል። ዛሬ የምናየው ነገር ይሄ ነው። አክሊል የደፋው እነሆ ክርስቶስ ኢየሱስ ያንን እነሆ ሕይወት እነሆ ሰጠን። ያንን ድል ያንን አክሊል ወንድሞቼና እህቶቼ ሰጠን። ያ የክርስቶስ ሕይወት ይባላል። ስሙ የተባረከ ይሁን። የዕብራዊው ጸሐፊ ያንን ነው የሚናገረው። የኤፌሶንን ትምህርት በምናጠናበት ጊዜ ያንን ነው የምናየው። የጌታ ስም ብሩክ ይሁን። ጌታ የተባረከና የተመሰገነ ይሁን። ይህንን ቃል አስገራሚ በሆነ መልክ ይናገረዋል ስለ ኃይል፣ በኋላ ላይ እንመጣበታለን። ነገር ግን ሐዋርያው ጳውሎስ እዚሁ ላይ ደግሞ በወንጌል እንደዚሁ ይላል፣ አላፍርም ይላል። ብዙ ሰዎች ወገኖች ሆይ የሚያፍሩበት ነገር አለ። በእግዚአብሔር እነሆ አስርቱ ሕግ እንኳን በምናይበት ጊዜ ብዙ ሰዎች እነሆ ከሕሊናቸው እነሆ ኩነኔ ብዙ ጊዜ በብሉይ ኪዳን ወደ ቤተ መቅደስ መጥተው ብዙ ስርዓቶች እያደረጉ ሲመጡ ግን ያንን የሚያመልከውን ሰው ከሕሊና ሊያነጻው እንደማይችል መጽሐፍ ቅዱስ ይናገራል። ዕብራውያን ምዕራፍ 9 ላይ ያንን ሐሳብ እናየዋለን። የሚያፍሩባቸው ነገሮች ነበሩ። ይሄንን ነው የሚናገረው። ምክንያቱም በእግዚአብሔር ፍጹም ሊያደርጋቸው አልቻለም። ዕብራውያን ምዕራፍ 9 ያለውን ቃል እንዲህ ይላል። ፊተኛይቱ ድንኳን በዚያ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁን ጊዜ ምሳሌ ነው። እንደዚሁ መባና መስዋዕት ያቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ይላል። የእግዚአብሔር ስም የተመሰገነ ይሁን። ከዛ በኋላ ምን ይላል? ክርስቶስ ግን ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በበጎች ደም እነሆ አይደለም ይልና ወደ ታች ስንመጣ ምን ይላል? የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆንን ይላል። ትልቅ ችግር ነበር በብሉይ ኪዳን ላይ የምናፍርበት ራቁታችንን ያደረገ ችግር ነበር፣ ኃጢአት የሚባለው ነገር። እግዚአብሔር ምን ይላል? ይህንን ኃጢአት በብሉይ ኪዳን ላይ እነሆ ሸፈንኩት ብሎ ነው የሚናገረው። ሮሜ ምዕራፍ 4 ላይ ይናገረዋል። እነሆ የተከደነ ነበር ይለዋል። ነገር ግን ፍጽምናን ሊያመጣ አልቻለም። ስለዚህም ወገኖች ሆይ የምናፍርባቸው ነገሮች ነበሩ ወደ እግዚአብሔር ስንመጣ። ይሄ የጀመረው በኤደን ገነት ነው። አዳም ኃጢአት በሰራበት ጊዜ፣ ራቁቱን በሆነበት ጊዜ፣ በሸሸበት ጊዜ፣ ያን ጊዜ የጀመረ ጉዳይ ነው። ቅድስና ወንድሞች ሆይ ድፍረትና እምነት ይሰጠናል። በእምነት የምንጸና ሰዎች ያደርገናል። ያ እምነት ግን ወንድሞቼና እህቶቼ አልመጣም ነበረ። ያ እምነትን ገና አልመጣምና በብሉይ ኪዳን እነሆ በሕግ ስር በሚኖሩበት ጊዜ በሞግዚት ስር ነበሩና ሁሉም የሚያሳፍራቸው ነገር ነበረ።
ስለዚህ ወንድሞቼና እህቶቼ ወንጌል ክርስቶስ ኢየሱስ እምነት ወንድሞቼና እህቶቼ በሚመጣበት ጊዜ ግን እነሆ ማፈር ተውን። ምክንያቱም ሙሉ ሰው አደረገን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። በፊቱ ቅዱሳንና ያለ ነውር በፍቅር እንድንሆን እግዚአብሔር አደረገን። የክርስቶስ ኢየሱስን ጽድቅና ቅድስና እነሆ መውሰድ ቻለን። ይሄ የሆነበት ምክንያት እግዚአብሔር እነሆ ትልቅ የሆነውን ፍቅሩን ምን ስላደረገ ነው? በክርስቶስ ኢየሱስ እነሆ ስለገለጠ ነው። ሐዋርያው ጳውሎስ ይህንን ሲናገር ከክርስቶስ ኢየሱስ ፍቅር እንግዲያውስ ማን ይለየኛል ብሎ ይናገራል። የመቀደሳችን ምክንያት ሐዋርያው በተሰሎንቄ ላይ እንደተናገረው እግዚአብሔር ስለወደደን በደሙ ቀደሰን ይላል። ስሙ ብሩክ ይሁን። ወንጌል እንድናፍር አይደለም የሚያደርገን። ወንጌል ሙሉ ያደርገናል። ለመንግስቱ ሥራ ሙሉ ያደርገናል። በክርስቶስ ኢየሱስ ሙላታችንን ያሳየናል። ክርስቶስ ኢየሱስን መልበሳችንን ያሳየናል። ስሙ የተመሰገነ ይሁን። የለበስነውን ደግሞ በመልበስ ሕይወት እንድንኖር፣ ከክብር ወደ ክብር እንድንኖር ያደርገናል። ከኩነኔ እንድንወጣ ያደርገናል። የእግዚአብሔር ስም የተመሰገነ ይሁን። ወንጌል ወገኖች ሆይ ይሄንን ነው የሚያደርገው። ጌታ የተመሰገነ ይሁን። እዚህ ላይ የቴር ትርጉም የሚናገረውን እናያለን። ምንድን ነው የሚለው? መበላሸትና ክብር የሌለው መሆን ማለት ነው። በአንድ ክስተት ምክንያት ክብር የነበረው ነገር ክብሩን ሲያጣ ማለት ነው። አያችሁ፣ የሰው ልጅ ክብር ነበረው። በኤደን ገነት የከበረ ሰው ነበረ። በኃጢአትና በሞት ምክንያት፣ በአጋንንት ምክንያት ወንድሞቼና እህቶቼ፣ በዲያብሎስ ምክንያት የታሰረ ሆነ። በሞት ፍርሃት ውስጥ ይኖር ነበረ። ክርስቶስ ኢየሱስ ግን በሞት ፍርሃት ያሉትን እነሆ ነፃ ያወጣ ዘንድ እነሆ በሞቱ እኛን በስጋና በደም በመምሰል እነሆ ወገኖች ሆይ ያንን እነሆ አሸነፈ ብሎ የዕብራዊ ጸሐፊ ይናገራል። ይሄንን ቃል ማየት እንችላለን። ስለዚህ ጥፋተኝነት ስሜት እነ የመሸማቀቅ የማፈር እነሆ ስሜት አይኖረንም። ክርስቶስ ጽድቃችን፣ ክርስቶስ ቅድስናችን ሆነ። ይሄንን ማን ይወስድብናል? የጌታ ስም የተመሰገነ ይሁን። ማን ሊወስድብን ይችላል? መከራ ወይስ ችግር ይላል ያለው ወይስ የሚመጣው? እነሆ ምንም ነገር ከክርስቶስ ሊለየኝ እንዳይችል ተረዳሁት ይላል ሐዋርያው። ይሄ ነው። ይሄንን ጽናት ላካፈላችሁ እመጣለሁ። ይሄንን አይነት መንገድ እግዚአብሔር ሰጥቷል። የተከፈተ በር ሰጥቶናል። የእግዚአብሔር ስም የተመሰገነ ይሁን። ክርስቶስ ኢየሱስ ታላቅ መካሪያችን ነው። ሰዎች እነሆ ይመክራሉ። በምክራቸው ወንድሞቼና እህቶቼ ይናገራሉ። ያ ምክር ያ ኃይል ወገኖች ሆይ ከሰዎች የሚመጣ ስለሆነ ያቆማል። አንድ ወቅት ላይ ወደ ሱዳን የሚሄድበትን መንገድ ሰዎችን ጠየቅኳቸውና ይሄን ያህል መንገድ መሄድ ይገባል፣ ለዚህ መንገድ ደግሞ እንዲህ የሚያክል ስንቅ ያስፈልጋል፣ በዚህ ቦታ ላይ ውሃ የለምና እነሆ በዚህ ቦታ ላይ ተጠንቀቅ፣ ውሃን አትጨርስ ምናምን እያሉ ይመክሩኝ ነበር። የሰው ምክር ያንን ይመስላል። ኢየሱስ ክርስቶስ ግን ወገኖች ሆይ ድንቅ መካሪ ነው። በምክሩ ወገኖች ሆይ እኔና እናንተን በእግዚአብሔር ፊት ፍጹምና ቅዱስ እንድንሆን ብቁ አደረገን። ደሙ ወገኖች ሆይ እነሆ ሞቱና ትንሣኤው ትምክህታችን ሆነ። ሮሜ ምዕራፍ 5 ላይ ስንመጣ የእግዚአብሔር ክብር እንመካለን ይላል ሐዋርያው። ይሄ ነው የሚናገረው። ከእግዚአብሔር ክብር የምንመካበት እግዚአብሔር ስለወደደን ነው። ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ ወደ ሐዋርያቶቹ ሲመጣ እነሆ ደነገጡ። በተዘጋ በር ውስጥ መጣና ኢየሱስ ክርስቶስ ሰላም ለእናንተ ይሁን አላቸው። ደነገጡ። ለምንድን ነው የደነገጡት? አያችሁ፣ የሰላም ምስጢር እግዚአብሔር በክርስቶስ ደም እነሆ ከእግዚአብሔር ጋር እንዳስታረቀን ያ ነገር በውስጣቸው አልገባም። የሞተውን የሞቱንና የትንሣኤውን ሕይወት በደንብ አድርገው አልተረዱትም። እነዛ የኤማውስ ሰዎች ወንድሞቼና እህቶቼ እየጠወለጉ እየሄዱ እያለ ኢየሱስ ክርስቶስ እንደሚሞት ሞቶ እንደሚነሳ በነቢያቱ መጽሐፍ የተነገረለትን ያንን ቃል ወንድሞቼና እህቶቼ ኢየሱስ ክርስቶስ ተረከላቸው። ዓይናቸው ቦግ ብሎ በራ አሉ። የዛን ጊዜ አቤት ጌታ የተመሰገነና የተባረከ ይሁን። ዛሬ ወንድሞቼ እና እህቶቼ ወደዚህ የጥልቅ የመረዳትና የማስተዋል ባለጠግነት ውስጥ እንድንገባ ጌታ ወንድሞች ሆይ በወንጌል ጠራን፣ በወንጌል ወለደን፣ በወንጌል አጸናን፣ በወንጌል እንድንጽናና እንድንጸና አደረገን። ይሄ ወገኖች ሆይ ለክርስቶስ አካል የተሰጠ ነው። እግዚአብሔር በክርስቶስ ኢየሱስ የፈጸመው ድንቅ ነገር፣ ክርስቶስ ኢየሱስ በአብ የተቀመጠበት ነገር ግሩም ነው። ይህ በሚገባብን ጊዜ ወገኖች ሆይ እኔ በምጸናበት መጽናናት ወንድሜን ማጽናናት እችላለሁ። አይ እግዚአብሔር ይርዳን። የጌታ ስም የተመሰገነ ይሁን። ይሄንን ስናደርግ እግዚአብሔር በሕይወታችን ድንቅ ነገር እያደረገ ይመጣል ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። የሚያጸናን ከእናንተም ጋር እንደሆ የሚያጸናን እግዚአብሔር የታመነ አምላክ ነው። በማን እንደገፍ? እምነታችን በማን በኩል ይሁን? በማን ላይ እንቁም? ወንድሞቼና እህቶቼ በክርስቶስ ኢየሱስ ባለው መረዳት በምንቆምበት ጊዜ የደከመውን ወንድማችሁን ማጽናናት ትችላላችሁ። ማንሳት ማንሳት። ፍቅር ያነሳል፣ ፍቅር ይሸከማል፣ ፍቅር ትዕግስት አለው። ለዚህ ነው ሐዋርያ ጳውሎስ እነሆ ጽኑ ይላቸውና ክርስቶስ ኢየሱስ የታመነ ነው ያደርገዋል ይላቸዋል። አያችሁ፣ ክርስቶስ በአካሉ ውስጥ ሲገለጥ ማለት ነው። ክርስቶስ በፍቅር ኅብረታችን ውስጥ ሲገለጥ ማለት ነው። እንግዲያውስ ያ በሚሆንበት ጊዜ የእግዚአብሔር ድንቅ የሆኑ ሥራዎች መገለጥ ይጀምራሉ። አሁንም ሐዋርያ ጳውሎስ ወደዛ ሕይወት ግቡ እያላቸው ነው። በእኔ ሕይወት ውስጥ የሚኖረው ክርስቶስ ኢየሱስ ነው። ሮሜ መጨረሻ ላይ የሚገርም ቃል አለ። ክርስቶስ ኢየሱስ በኃይል በእኔ በተገለጠበት ሌላ የምመካበት ነገር የለም ይላል ሐዋርያው። ድንቅ ቃል ነው። ክርስቶስ ጽድቃችን ሆነ። ክርስቶስ ቅድስናችን ሆነ። ክርስቶስ የቅድስናው ክብር ሆነ። Sanctification የሚለው፣ glorification የሚለው የእግዚአብሔር ክብር ነው። ሁሉም ጽድቅም የእግዚአብሔር ክብር ነው። ቅድስናም የእግዚአብሔር ክብር ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደምናየው ከ27 ጀምሮ የሚመካ በእግዚአብሔር ይመካ የሚለው የእግዚአብሔር ክብር ነው። ጽድቃችንም የእግዚአብሔር ክብር ነው። እነሆ ቅድስናችንም የእግዚአብሔር ክብር ነው። እነሆ ታላቁ ተስፋችን ክርስቶስን በምናይበት ጊዜ የምንሆነው ሕይወትም ያም glorification የሚባለውም ደግሞ የእግዚአብሔር ክብር ነው። የእግዚአብሔር ስም የተባረከ ይሁን። ይሄ ነው የሚያጸናን። ስላለን ስለሌለን ሳይሆን ክርስቶስ አለኝ የሚለው ነገር ያጸናናል። አያችሁ፣ ሐዋርያ ጳውሎስ ስለ ሀብት፣ ስለ ምድራዊ ቁሳቁስ ሲናገር ማግኘትንም ማጣትንም ተምሬያለሁ ነው የሚለው። Educated አድርጌያለሁ። አያችሁ፣ ሁሉ አለኝ አለ። ከዛ በኋላ ግን ክርስቶስ ኢየሱስ ማንም አይወስድብኝም አለ። ከክርስቶስ ጋር ተጣብቀናል። ክርስቶስ ኢየሱስ ኃይላችንና ክብራችን ነው። የሚያኖረን ክርስቶስ ኢየሱስ ነው። ለዚህ ነው ሐዋርያ ጳውሎስ 15 ላይ 14 ላይ ስንመጣ እንደገና በባርነት አትያዙ፣ እንዲያውም ባርነት የሚሰጠን አንዱ ነገር ገንዘብ ነው ይላል። ዕዳ አይኑርባችሁ፣ ምክንያቱም ገንዘብ ባሪያ ያደርጋችኋል። ነገር ግን ፍቅር ብቻ ይኑራችሁ አለ። ዓለም የምትጠቀምበት መንገድ ያ ነው። ገንዘብ፣ ኃጢአት፣ እነዚህ መታለል ብሎ ሐዋርያ ጳውሎስ የሚናገራቸው ጉዳዮች ናቸው። አያችሁ፣ ሁሉን ነገር ከምትጠላለፉበት ነገር ወጥታችሁ የክርስቶስ ፍቅር በሕይወታችሁ ላይ እየበራ ሲመጣ፣ ክርስቶስ በእምነት በሕይወታችን በሚኖርበት ጊዜ፣ የእምነት ጋሻ በምንለብስበት ጊዜ፣ የእምነትን ጥሩር በምንለብስበት ጊዜ፣ የዛን ጊዜ ክፉውን ምን ማድረግ እንችላለን? ማሸነፍ እንችላለን። የሚጠብቀን መንገዱ ያ ነው። ያ መንገድ ወንድሞቼና እህቶቼ በእርስ በርሳችን በምናደርገው የክርስቶስ በሚሰጠን ፍቅር ስር ሰደን በምንሄድበት ጊዜ የሚገለጥ እውነት ነው። ወደዛ እርከን እንድንገባ ጌታ ፈቅደዋል። ገብተናል ወይ ነው ጉዳዩ። ወደዛ ህይወት ውስጥ ገብተናል ወይ? ከጥቅም አንጻር ነው ወይ ህብረታችን? ሐዋርያው ጳውሎስ የሚለው ይሄንን ነው። እነሆ በመንፈሴ የማገለግለው የሚለው ለዛ ነው። እነሆ እኔን የሚገዛኝ የእግዚአብሔር ፍቅር ነው ነው የሚለው። ያ ፍቅር ደግሞ በእምነት የሚሰራ ኃይል ነው ይለዋል። ያ ስራ ደግሞ እግዚአብሔር በክርስቶስ ኢየሱስ የሰጠን ጉዳይ ነው ይላል። አሰላስሉት ይህንን ቃል። ከዚህ የበለጠ ብዙ ነገሮችን ልናይ እንችላለን። ቁጥር 15 እና 16 ላይ በወንጌል አላፍርም የእግዚአብሔር ኃይል ነው የሚለውን ሐሳብ የሚቀጥለው ሳምንት ጌታ ከረዳን እናያለን። ቃሉ ሕያው ነው፣ መንፈሱ ይሰራል። የክርስቶስ አካል ትነሳለች፣ ትታነጻለች፣ ትቀደሳለች። ከክብር ወደ ክብር እንለወጣለን። ሌላ የለንም። ሌላ ድርሻ አልተሰጠንም። የቅዱሳን ርስት ክብር ይሄ ነው። እግዚአብሔር በክርስቶስ ኢየሱስ የሰጠን በደሙ ያገኘነው ሙላት ይሄ ነው። ልካችን፣ ልብሳችን የሚመጥነን ይሄ ነው፣ ሌላ አይደለም። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እወዳችኋለሁ። ሻሎም። Share አድርጉት። ስሙ የተባረከ ይሁን። ፌስቡክ ላይ ምንድን ነው ዩቱብ ላይ subscribe አድርጉ። ከዩቱብ load ማድረግ ጀምረናል ወደ ፌስቡክ። ምክንያቱም ፌስቡክ ላይ በጣም ብዙ ተከታዮች አሉ እንደምታዩት። ዩቱብ ላይ ግን ብዙ ስለሌለ እንደዛ ማድረግ ጀምረናል። በዛም እንግዲህ ተባበሩን። የእግዚአብሔር ቃል የታመነ ነው። ይህንን ቃል አንሰላስሉ ብሉት። ሮሜን እንደዚሁ እያልን ቀስ እያልን እንሄዳለን። አንድ ወንድም ሲነግሩኝ 2 ዓመት ተኩል ፈጀበት አሉ። እንግዲያውስ ትንሽ እንደዚሁ እያደረግን እንደዛ እንኳን ባንሄድ በዳሰሳ መልክ እንመለከተዋለን። ጌታ ይባርካችሁ። Very interesting ነው። ቀስ እያለን ስንገባ በይበልጥ ምዕራፍ 3፣ ምዕራፍ 4፣ 5፣ 6 እያለን በምንገባበት ጊዜ 7፣ 8 ግሩም ግሩም የሆነ ትምህርቶች እግዚአብሔር ይሰጠናል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።